የማያረጅ ቃል፣ የሚለውጥ ቃል፣ የማይለወጥ ቃል። አሜን። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ወደ ቃሉ እንሄዳለን። ወንድማችን ሻውል ወደዚህ ይመጣል። ጌታ ይባረክ። አጨብጭቡ እስቲ እባካችሁ፣ ነቃ አድርጉ።
እንደምን አደራችሁ። ጌታ የተባረከ ይሁን። ትንሽ ዛሬ ጠዋት ጀምሮ ጤና የለኝም እና ጌታ ግን ይረዳኛል ብዬ አምናለሁ። ጌታ መልካም ነው። እንዳውም የትምህርቴ ርዕስ የኢየሱስ ስም የሚል ነውና እንዴት ነው የኢየሱስ ስም ሲባል ጤንነት ማጣት ብዬ። ኢየሱስ ጌታ ነው። አሜን። ጌታ ይረዳናል። አሜን። ኃይሌ በድካም ይገለጣልና ነው አይደል ያለው? ጸጋዬ ይበቃሃል። ስለዚህ የእግዚአብሔር ጸጋ እንደሚደግፈኝ አምናለሁ። እናንተንም የእግዚአብሔር ጸጋ እንድትሰሙ እንደሚረዳችሁ አምናለሁ። እስቲ እንጸልይ። ሃሌሉያ። ራክላሃ ባዳኒና ማጆናስ ኤልካሃ ዶራ ላባስ ያክላሽ ማንዶራ ላባስ። ኢየሱስ፣ የኢየሱስ ስም ከስሞች ሁሉ በላይ የሆነ ስም፣ እግዚአብሔር ያለ ልክ ከፍ ከፍ ያደረገው ስም፣ ይህንን ስም እናውጃለን ዛሬ። ይህንን ታላቅ ስም እናውጃለን። ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ የሚመሰክርለት የእግዚአብሔር የአምላካችን የጌታችን የኢየሱስ ክርስቶስ ስም ዛሬም በዚህ ጉባኤ ይታወጃል። ታላቅነቱ ይነገራል፣ አዳኝነቱ ይነገራል፣ ስልጣኑ ይነገራል። ሃሌሉያ! እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን። ልትረዳን በዚህ ስፍራ ያለህ፣ ልታስተምረን በዚህ ስፍራ ያለህ፣ መልካምነትህን ልትነግረን በዚህ ስፍራ ያለህ ሕያው እግዚአብሔር ስምህ የተባረከ ይሁን። ሃሌሉያ። የዲያብሎስን ስራ ሊያፈርስ የተገለጠ የእግዚአብሔር ልጅ፣ ይሄ እውነት ነው። እናመሰግንሃለን። በሰማይና በምድር ስልጣን የተሰጠው ስም የኢየሱስ ክርስቶስ ስም እንጠራዋለን። ዛሬም አጋንንት ዛሬም ይወድቃል። ክፉ ዛሬም ይወድቃል። ኃጢአት ዛሬም ስርየትን ያገኛል። ሃሌሉያ። ሰማይና ምድርን የሞላህ እግዚአብሔር ከእኛ ጋር እንድትሆን እለምንሃለሁ። ከእኔም ጋር እንድትሆን እለምንሃለሁ። እንድታግዘኝ፣ እንድትረዳኝ፣ ቃልህን በመንፈስህ መናገር እንድችል አቅም እንድትሆነኝ በዚህ ሰዓት ጸልያለሁ። ወገኖቼም ያደምጡ ዘንድ ልባቸውን እንድትከፍት፣ የኔንም ልብ እንድትከፍት፣ እግዚአብሔር በቃልህም ወደ እውነትህ እንድታደርሰን፣ በመንፈስህም ወደ እውነትህ እንድታደርሰን በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ ነገር ተመስገን። በዚህ ስፍራ ቃልህን ሊለቅም የሚመላለስ ማናቸውም ክፉ መንፈስ፣ ከእግዚአብሔር ያልሆነ ሐሳብ በኢየሱስ ክርስቶስ ስም የታሰረ ይሁን። በኢየሱስ ክርስቶስ ስም የታሰረ ይሁን። ማንም ኃይለኛውን ሳያስር ቤቱን ሊበዘብዝ አይችልም ተብሎ እንደተጻፈ ኃይለኛው በስምህ ስልጣን የታሰረ ይሁን። በስምህ ስልጣን የታሰረ ይሁን። እግዚአብሔር አምላክና አባት ሆይ እናምንሃለን፣ እናከብርሃለን። በመፍራት በመንቀጥቀጥ በፊትህ ሆነን ቃልህን እንሰማለን። ክብርና ምስጋና ለስምህ ይሁን። በኢየሱስ ክርስቶስ በጌታ ስም አሜን። ጌታ እግዚአብሔር የተመሰገነ ይሁን። እስቲ ወደ ፊልጵስዩስ መጽሐፍ እንሄድና በዛ ስፍራ ያለ ቃል አንብበን ነው የምንጀምረው የእግዚአብሔርን ቃል። ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 ድረስ።
ጌታ ምን አለ? መንፈስ ቅዱስ በመጣ ጊዜ እሱ ያከብረኛል አለ። ስለዚህ የእግዚአብሔር መንፈስ ኢየሱስ ክርስቶስን ሊያከብር በዚህ አለ። እኛም ትላንትና ይህንን አዳኝ ስም እየዞርን ስንናገር ነበር። ይህንን ስም ስንገልጽ ነበር። ማዳን በሱ ብቻ ነው እያልን ስንናገር ነበር። እውነት ነው። የእግዚአብሔርን መንፈስ ዛሬ ይህንን ስም በመካከላችን ያከብራል ብሏል ጌታ። እሱ በመጣ ጊዜ ምን ያደርገኛል አለ? ያከብረኛል። እኛም ምን እናደርገዋለን? እንወደዋለን። ይህን ስም እናከብረዋለን። ስሙ የተባረከ ይሁን። እስቲ ላንብብላችሁ ምን እንደሚል ምዕራፍ 2 ከቁጥር 5 ጀምሮ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። የእግዚአብሔር ባሪያ ዳዊት ሲናገር ምን አለ? በምን ደስ እንደሚሰኝ ሲናገር እግዚአብሔርን አሰብኩት ደስም አለኝ ብሎ ይናገራል። ምሕረቱን አስቦ፣ ቸርነቱን አስቦ፣ ፍቅሩን አስቦ ማለት ነው። ይቅርታውን አስቦ፣ እግዚአብሔርን አስቦ ደስ አለኝ ብሎ ይናገራል። በሌላ ስፍራ እንደገና በምስክርህ መንገድ ደስ አለኝ ይላል። ሁልጊዜ ደግሞ የምንዘምረው መዝሙር አለ አይደል? ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ። ለምን? እግዚአብሔር ቃሉን ስለሚሰጠው፣ እግዚአብሔር መንፈሱን ስለሚሰጠው፣ እግዚአብሔር ሐሳቡን ስለሚነግረው። ከዛ ቀጥሎ ደግሞ ምን አለ? ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ። የደስታው ምንጭ ሁሉ ከእግዚአብሔር ነገር ጋር የተገናኘ ነበር። አያችሁ፣ ወደ እግዚአብሔር ቤት እንሂድ አሉኝ፣ ደስ አለኝ። ወደ እግዚአብሔር ቤት ስመጣ እግዚአብሔር ቃሉን ነገረኝ፣ ቃሉን አስተማረኝ። ቃሉ ደግሞ ምን አደረገኝ? ደስ አሰኘኝ። የሰማሁት ቃልስ በእግዚአብሔር መንገድ ላይ ምን አደረገኝ? በምስክሩ መንገድ ላይ አስኬደኝ። በምስክር መንገድ ደስ አለኝ። ከዛስ የእግዚአብሔርን የሰማውን ቃል ደግሞ ሲያሰላስል፣ እግዚአብሔርን በቃሉ ሲያስብ፣ እግዚአብሔርን አሰብኩት ደስ አለኝ። ለዚህ ነው በጌታ ምን ይበላችሁ? ደስ ይበላችሁ። በቃሉስ ደስ ይበላችሁ። በምንሰማው ነገር ሁሉ በእግዚአብሔር ቤት ውስጥ እስራኤል 40 ዓመት በምድረ በዳ ሲጓዝ አስራበው፣ አስጨነቀው እግዚአብሔር። ለምንድን ነው ይላል? ሰው ከእግዚአብሔር አፍ በሚወጣ ነገር ሁሉ እንጂ በሕይወት እንዲኖር እንጂ በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ እግዚአብሔር ያን አደረገ ብሎ ይናገራል። በእነዚህ 40 ዓመታት ልብስህ አላረጀም፣ እግርህ አላበጠም። የተጓዝክበት 40 ዓመት ለምን? የእግዚአብሔር ቃል የሚያስረጅ ቃል አይደለም። መናን የበሉት አባቶች ያላወቁትን መና በላህ። የእግዚአብሔር ቃል የሚያሳብጥ አይደለም። የእግዚአብሔር ቃል አድሶ ወልውሎ ቀድሶ አንጽቶ ለውጦ የሚያኖር ቃል ስለሆነ ለዚህ ነው ስንት ዓመት ኖራችሁ ከእግዚአብሔር ቃል ጋር? ስንት ዓመት አብራችሁ ሄዳችሁ የእግዚአብሔር ቃል እያጽናናችሁ እግሩ ያበጣል፣ ልብሱ ያረጃል? የለም፣ የለም።
የእግዚአብሔር እውነት የሚቀድስ እውነት። ዛሬ የምንሰማው እሱን እኮ ነው። ኤርሚያስ እንደዚህ ነው ያለው፣ ቃልህ ተገኝቷል፣ እኔም በልቼዋለሁ። የሰራዊት አምላክ አምላኬ ሆይ፣ እግዚአብሔር ሆይ፣ ቃልህ ምግብ ሆነኝ ይላል። ዛሬ ምግባችን እሱ ነው። የሚበላው ነገር፣ የሚጠፋው ነገር ዛሬ ታይቶ ነገ የሚጠፋው አይደለም። ስለዚህ በእግዚአብሔር ቃል ደስ ይላችኋል። እስቲ ለእግዚአብሔር ቃል ክብር፣ ለእግዚአብሔር እልልታ እንስጠው እስቲ። እግር ላላሳበጠው፣ ልብስህን ላላስረጀው፣ ለመራህ ለእግዚአብሔር ቃል፣ በሄድክበት መንገድ ሁሉ ለመራህ እስከ ዛሬ ድረስ ክብር ለእግዚአብሔር ይሁን። ደስ ይለናል በሱ። ሃሌሉያ። በምንሰማው ቃል፣ በምንሰማው እውነት ስሙ የተባረከ ይሁን። ዛሬ ስለ ስሙ ነው። ዛሬ ስለ ስሙ ነው። አሜን። በእግዚአብሔር ቤት ከፍ ብሎ መታየት ስላለበት ስም፣ ስለተጠራንበት፣ ስለተወለድንበት ስም፣ ስለ ኢየሱስ ስም ነው ዛሬ። የኢየሱስ ስም በእኛ ዘንድ ምን ያህል ነው ከፍታው? ምን ያህል ነው ልኩ? የት ድረስ ነው? የት ድረስ ነው ስፋቱ፣ ጥልቀቱ፣ ርዝመቱ? የት ጋ ነው የሚያቆመው በአንተ ህይወት? በመጀመሪያ ስም ምንድን ነው? ሁላችን ስንወለድ መቼም ስም ይዘን አልመጣንም አይደል? እጁ ላይ ስም ጽፎ ይመጣል ወይም እንደዚህ ልባል ብሎ የመጣ ሰው አለ? የለም። እንደወደዱ ወላጆቻችን ሰጥተውናል። ያው እሱን ይዘን እስከ ዛሬ ድረስ አለን አይደል? የሰው ስም ግን ወይም ስም ስዕል አለው፣ image አለው፣ ባህሪ አለው፣ የሚያሳየው ነገር አለው። ስም ሲጠራ የሚቆሰቁሰው ነገር አለ። በዛ ስም ውስጥ ያለውን ተስፋ፣ በዛ ስም ውስጥ ያለውን የተሳሰረውን ብሩህ ተስፋና ደስታ፣ ወይ በዛ ስም ውስጥ ያለውን ሐዘንና ጉስቁልና። ሂትለር ሲባል አሁን ምን ትዝ ይላችኋል? ሞት፣ ጦርነት፣ ዘረኝነት፣ ጉስቁልና። ማዘር ተሬዛ ሲባልስ ፍቅር፣ ርኅራኄ፣ ቸርነት። አያችሁ፣ ከስም ጋር የተቆራኘ ነገር አለ። ለዚህ ነው ጠቢቡ ሰለሞን በመጽሐፈ መክብብ ከመልካም ሽቱ ይልቅ መልካም ስም ይሻላል ይላል። መክብብ 7:1 ላይ ከመልካም ሽቱ ይልቅ መልካም ስም ይሻላል። ስለዚህ ከእያንዳንዱ ስም ጋር የተቆራኘ የተሳሰረ ባህሪ አለ፣ ተስፋ አለ፣ የሚያመለክት ነገር አለ። ሁል ጊዜ የብዙ ታዋቂ ሰዎችን ስም እንጠራለን አይደል? እግር ኳስ ተጫዋቾች ሜሲ ሲባል ደስ የሚለው ሰው ይኖራል። ሮናልዶ፣ መንግስታት፣ የነገስታት ስም፣ የፕሬዝዳንቶች ስም አብይ ሲባል ነቃ የሚል ሰው ይኖራል። ማንዴላ፣ ከስማቸው ጋር የተያያዘ ነገር አለ። አንዳንዶቻችን ደግሞ የፈላስፎች ስም፣ የተማሩ ሰዎች አሪስቶትል፣ አልበርት አንስታይን፣ የታወቁ ሰዎች ስም በውስጣችን የሚቀሰቅሰው ነገር አለ። እውነት ውሸት? አሁን እኔ አንድ ስም ልጠራ ነው። ይጠራ? አሜን፣ ይጠራ። ማንም እኔ ነኝ አለ። እዚህ ጋ ነው ስሜ ገዝፏል የሚል፣ ሊቀርበው የማይችል፣ ሊተካከለው የማይችል፣ ሲጠራ ቢውልና ቢያድር የማይሰለች፣ የማይሰለች፣ ጠዋት ብትጠራው፣ በምሳ ሰዓት ብትጠራው፣ አምሽተህ ከስራ ስትመለስ ብትጠራው፣ ሌሊት ብንን ስትል ብትጠራው የማትሰለቸው ስም የኢየሱስ ክርስቶስ ስም። ሃሌሉያ። እግዚአብሔር ያለ ልክ ከፍ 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 ያደረገው ስም የኢየሱስ ስም፣ በሰማይም በምድርም ከምድርም በታች የሚስተካከለው የሌለ ስም፣ ማዕበሉ ወጀቡ የሚታዘዙለት ስም፣ የኃጢአት ስርየት ያለበት ስም። ሃሌሉያ። ከብር ከአልማዝ ከዕንቁ ይልቅ የሚወደድ ስም፣ የማይሰለች ስም። ብዘምር ደስ ይለኝ ነበር ዛሬ። ኢየሱስ ኢየሱስ ድምፄ ግን አይሰራም፣ ዛሬ አይሰራም፣ ደክሞኛል፣ ይቅርታ። አሁንም ኢየሱስ የማይሰለች አዲስ ስም፣ በኢየሱስና በሌሎች ስሞች መካከል ያለውን ከፍታ ተናገር ብትባል ልትናገር አትችልም። በአእምሮ ውስጥ ብቻ እንዳለ ልታወራ ትችላለህ እንጂ የለም በመካከል ይሄን ያህል ነው ገደቡ። የእኔና የቴዲን ስም ልታወዳድር ትችላለህ። የፓስተርና የአምዴን ስም ልታወዳድር ትችላለህ። የኢየሱስ ክርስቶስን ስም ግን የፈለግከውን ባለስልጣን ጥራ፣ የፈለግከውን ታዋቂ ሰው ጥራ፣ ልታወዳድረው አትችልም፣ አትችልም። ይህን ያህል ነው ብለህ ተመን ልታወጣለት አትችልም። የነገስታቱ ስም ይደበዝዛል። የኳስ ተጫዋቾቹ ስም ይደበዝዛል። 4፣ 5፣ 10 ዓመት ሊሄዱ ይችላሉ፣ ይጠፋል። የኢየሱስ ክርስቶስ ስም የሚያበራ የንጋት ኮከብ እኔ ነኝ አለ። Der helle Morgenstern ይለዋል ጀርመንኛ። የሚያበራ የንጋት ኮከብ፣ የማይደበዝዝ ስም። አያችሁ፣ ከላይ ከሰማይ አዲሲቷ ቅድስቲቱ ከተማ ስትወርድ አየኋት አለ ዮሐንስ አይደል? በራእይ ዮሐንስ ላይ። እናስ መቅደስ አላየውም አለ እዛ። ፀሐይና ጨረቃ ያበሩላት ዘንድ አያስፈልግም ነበር ይላል። ለምን? በጉ መብራቷ ነበር ይላል። ሃሌሉያ። የማይደበዝዝ ስም የኢየሱስ ክርስቶስ ስም መብራቷ ነበር። ራእይ 21:23 ላይ ታገኙታላችሁ። በዚህ ስም ለእኛም ብርሃን ሆኖልናል። በዚህ ስም በጨለማ ውስጥ ብርሃን ይብራ ያለ እግዚአብሔር ለእኔና ለእናንተ በዚህ ስም ውስጥ ብርሃንን አድርጓል። ስሙ የተባረከ ይሁን። የኢየሱስን ስም ከሌሎች ስሞች ለየት የሚያደርጉት ብዙ ነገሮች አሉ። ብዙ ነገሮች አሉ። አሁን ጥሩ ብንባል ብዙ መጥራት እንችላለን። ከብዙ በጥቂቱ ነው አሁን እኔ ዛሬ የምናገረው። እስቲ ከብዙ በጥቂቱ በሉ። አዎ፣ ከብዙ በጥቂቱ ነው። ይሄ ብቻ እንዳይመስላችሁ። አንደኛ ከላይ ከሰማይ የተሰጠ ስም። ስሙ ሲመጣ ራሱ ከምድር አይደለም፣ ከሰማይ ነው። አይደለም? የኛ ወይም የታዋቂ ሰዎች ስም ከዚሁ ከምድር ነው አይደል? ወላጆቻችን ናቸው ያወጡልን። አንዳንዶቻችን እንደ ቴዲ የጀግና ስም ተሸክመናል፣ ቴዎድሮስ አይደል? አንዳንዶቻችን ወላጆቻችን ውድ ስለሆንን ምናልባት የውድ ነገር ስም ሰጥተውን ሊሆን ይችላል። አልማዝ፣ አልማዝ የሚባል ሰው አለ? ይቅርታ። አንዳንዶቻችን የነቢያቱን፣ የነገስታቱን፣ እዝጌር የማን የመላእክቱን ስም ይዘናል። እዝጌር ይርዳን። ሚካኤል፣ ዮናስ፣ ዳንኤል፣ ሁሉም ግን እዚሁ የተሰጠ ነው። ለዮሐንስ፣ ለዮሴፍ ይቅርታ፣ መልአኩ መጥቶ ምንድን ነው ያለው? እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ምን ትለዋለህ? ኢየሱስ ትለዋለህ። ከላይ በህልሙ ነው መልአክ አምጥቶ የሰጠው ስም። ከላይ የተሰጠ ስም ነው። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና የሹዋ ሐማሺያ ይላል የዕብራይስጥኛው። የሹዋ ኢየሱስ እግዚአብሔር መዳን ነው ማለት ነው። የሹዋ ሐማሺያ ከላይ የተሰጠ ስም ነው። ኢየሱስ ሳይወለድ ነው ገና በትንቢት አይደለም እንዴ ኢሳይያስ የተናገረው? ሕፃን ተወልዶልናል፣ ወንድ ልጅስ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። በስም ውስጥ የታጨቀውን ነገር ልብ በሉ። በኢየሱስ ስም ውስጥ የታጨቀውን ነገር ልብ በሉት። አለቅነት በጫንቃው ነው ይላል። አለቃ ነው። እኛ ሌላ አለቃ የለንም። እሱ ነው አለቃችን። እውነት ውሸት? እሱ ነው አለቃችን። ድንቅ መካር ነው ይላል። ምክር ከፈለክ ለ Berater የሚከፈለውን ነገር ታውቃላችሁ። እዚህ ሀገር በነፃ፣ በነፃ ይሄው በግብሩ ማለፊያ በምክሩስ ግሩም ነው ይላል እግዚአብሔር። ድንቅ መካር፣ ኃያል አምላክ። የኃያል አምላክ ልጆች ነን። አምላካችን ኃያል አምላክ ነው። ካለንበት ነገር ውስጥ ሁሉ ስቦ ሊያወጣ፣ ጠላቶቻችንን ወደዛ ሊገፋ ሊያስቀር የሚችል፣ ቅድም እንደዘመርነው ማለት ነው። ኃያል አምላክ ነው ጌታችን። ሃሌሉያ። ከዛስ የሰላም አለቃ፣ ራስ ሁሉ ለሕመም ልብ ሁሉ ለድካም በሆነበት ዘመን እግዚአብሔር አምላካችን ግን ለእኛ ምንድን ነው? ሰላማችን ነው። የሰላም አለቃ ነው። በስሙ ውስጥ የታጨቀው ነገር ብዙ ነው ወገኖች። ልብ ብለነው ይሆን? ኢየሱስ እኮ፣ ኢየሱስ ትልቅ ነው። ስሙ ውስጥ ብዙ ነገር አለ። እንደዚህ እንደምናስበው አይደለም። ግዙፍ ነው። ግዙፍ ነው በጣም። ሄሮድስን ያስደነገጠ ስም ነው። ገና ሲወለድ። የትኛው ሰው ሲወለድ ነው ነገስታት የደነገጡት? ፖስት ካርድ ልከው ይሆናል እንጂ እንኳን ደስ አለህ የሚል። የትኛው ሕፃን ሲወለድ ነገስታት ደንግጠዋል? ሕፃን በመወለዱ። በስሙ ውስጥ የሆነ ሚስጥር አለ አይመስላችሁ? አለ በደንብ። ሰብአ ሰገልስ በሕፃንነቱ የተወለደው የአይሁድ ንጉሥ የት ነው? ለምን መጣን አሉ። ልንሰግድለት። በስሙ ውስጥ የሆነ ሚስጥር አለ። ትልቅ ሚስጥር አለ በስሙ ውስጥ። በልጅነቱ የሚሰገድለት ንጉሥ፣ ኮከቡን አይተን መጥተናል አሉ ከሩቅ። የኢየሱስ ስም ገና በማለዳ ሊሰገድለት ለምን ተገባው? እረ ሚስጥር አለው በውስጡ፣ ብዙ ሚስጥር አለው። ሌላስ ምንድን ነው ለየት የሚያደርገው? ትላንት ስንመሰክር እንደነበረው ሰዎች ይድኑበት ዘንድ የተሰጠ ሌላ ስም የለም። ሰዎች ይድኑበት ዘንድ፣ ይህንን በደንብ አድርገን ዛሬ መናገር አለብን። ሐዋርያው ጴጥሮስ በሕዝብ አለቆች እና በሽማግሌዎች መካከል ቆሞ የመሰከረው ይህንን ነው። መዳንም በሌላ በማንም የለም። በማንም ማለት በማንም ማለት ነው። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ይህን ዛሬ ለሚሰሙኝ ሁሉ እኔ አስረግጬ እናገራለሁ። መዳን ትፈልጋላችሁ? ምናልባት አዲስ ሰዎች ካላችሁ እዚህ ውስጥ ሕይወት ትፈልጋላችሁ? በመጽሐፍ ቅዱስ ተጽፎ የሚገኘው እግዚአብሔርም የመሰከረለት ለሰዎች የተሰጠ ስም ለምን? ለመዳን፣ ሕይወት ለማግኘት፣ የዘላለምን ሕይወት ለማግኘት ለሰዎች የተሰጠ ሌላ ስም ከየት? ከሰማይ በታች የለም ይላል። የለም። የጌታን ስም የሚጠራ ሁሉ ምን ይሆናል? ይድናል። የሚገርመው ሮሜ ላይ ተመልሶ፣ ይሄ ሐዋርያት ሥራ ምዕራፍ 2:21 ላይ ነው ያለው። የጌታንም ስም የሚጠራ ሁሉ ይድናልና፣ ና ብቻ ነው የተጨመረች ውስጡ። ሮሜ 10:13 ላይ እንደዛ የሚል ቃል አለ። ግን እንዴት ይጠራ የጌታ ስም? በአመፃ ውስጥ ሆኖ አይደለም ሰው የጌታን ስም መጥራት ያለበት። የጌታን ስም የሚጠራ ሁሉ ምን ይላል? ከአመፃ ይራቅ የሚል ማህተም ያለበት የተደላደለ መሰረት ቆሟል ይላል። ከአመፃ ርቀህ ስትጠራው ነው የሚያድን የጌታ ስም። ይራቅ ይላል ከአመፅ። ስለዚህ ስሙን መጥራት ብቻ ሳይሆን አጠራርንም ማስተካከል የግድ ይላል ማለት ነው ለመዳን። ሰዎች ዛሬ መዳንን አያችሁ በብዙ ቦታ ይፈልጉታል። የት ቦታ ተደብቆ ይሁን መዳን? የትኛው ስም ውስጥ ነው ይሆን ያለው መዳን? የትኛው ቤተ ክርስቲያን ውስጥ ይሆን ያለው መዳን? የትኛው ቦታ ቢሆን ነው፣ ብሰግድ ነው፣ የት ሄጄ እንደዛች እንደ ሳምራዊት ሴት የት ጋ ይሆን መዳን የተደበቀው? ወደ እግዚአብሔር መንግስት የሚያደርሰው መዳን የሚገኝበት ስም የት ጋር ይሆን ያለው? ህይወት ወይም መዳን በመጽሐፍት ውስጥ ያለ መስሏቸው መጽሐፍትን የሚመረምሩ ሰዎች በጌታ ጊዜ ነበሩ። እናንተ ይላቸዋል በመጽሐፍት የዘላለም ህይወት ያላችሁ ስለሚመስላችሁ ምን ታደርጋላችሁ? እነርሱን ትመረምራላችሁ። እነርሱ ግን ምን ያደርጋሉ ይላል? ስለ እኔ የሚመሰክሩ ናቸው። ወደ እኔ ግን መምጣት ምን አትሉም፣ አትወዱም። አያችሁ፣ ሰው ይመረምራል መዳንን ለማግኘት በብዙ ነገር ውስጥ ይገባል። ወደዛ መጽሐፍት ወደሚመሰክሩለት እውነተኛው ጌታ ግን መምጣት አይፈልግም። ሰዎችም ስራቸው ክፉ ስለሆነ አለ አይደል፣ ወደ ብርሃን ይመጡ ዘንድ አይፈልጉም ይላል። ምክንያቱም ብርሃን ጋር ሲመጣ ያሳየዋል የት እንዳለ የት እንደተቀመጠ። ስለዚህ እንደተከደነ መኖር ይፈልጋል። እንደዚሁ አይፈልግም። ይችን ቃል ገልጾ እዚህ ላይ የተጻፈችውን ወደ ጌታ መጥቶ መጠጋት አይፈልግም። ምክንያቱም ቦግ ያለ ብርሃን ስለሆነ ሁሉን ቁልጭ አድርጎ ያሳያል። ይመረምሩ ነበር እነዚህ ሰዎች። ግን ይሄ መጽሐፍ ወደሚመሰክረው ጌታ መምጣት ግን አይፈልጉም ነበር። አያችሁ፣ መጽሐፍ ቅዱስ ጥናት ጥሩ ነው፣ Bible study ግን ወዴት ነው ሊያደርሰን የሚያስፈልገው? ህይወታችንን ቀይሮ ወደ ኢየሱስ ነው ሊያደርሰን የሚገባው። በዛ ውስጥ ነው ህይወት ያለው። ምናጠናው ምናነበው መጽሐፍ የምንመረምረው ቃል ወደ ኢየሱስ ክርስቶስ አምጥቶ በሱ ውስጥ የሚገኘውን ህይወት ወደ እኛ ውስጥ ካልጨመረው ስለዚህ ወደ ኢየሱስ ክርስቶስ ወደ እኔ ግን መምጣት አትፈልጉም አላቸው። መዳን በሌላ በማንም የለም ወገኖች። መዳን ያለው በማን ነው? በኢየሱስ ክርስቶስ። የማንጻት ክርክር ትዝ ይላችኋል። በአይሁድና በዮሐንስ ደቀ መዛሙርት መካከል የማንጻት ክርክር ሆነ ይላል። የመዳን ክርክር ማን ነው የሚያነጻው? ኢየሱስም ያጠምቅ ነበር፣ ዮሐንስም ያጠምቅ ነበርና የማንጻት ክርክር ሆነ ይላል። ክርክር በቃ ማን ነው የሚያነጻው? ማን ነው የሚያድነው? የሚል ትልቅ ክርክር ተነሳ። አቤት ዮሐንስ ከሴቶች ከተወለዱት ሁሉ እንደ ዮሐንስ የለም አለ። መጡና ምን አሉት? ያ በዮርዳኖስ ማዶ የመሰከርክለት እሱ ያጠምቃል። ሰው ደግሞ ምን ይላል? ሁሉ ወደ እርሱ ይመጣሉ። Jedermann kommt zu ihm. Jedermann ohne Ausnahme. ዮሐንስ አንተ ጋር የሚመጣው ተጠማቂ ቀነሰ አይነት ነው የሚመስለው ንግግራቸው። ዮሐንስ ምን አለ? እኔ ከመጀመሪያው ተናግሬያለሁ አለ ዮሐንስ። በቃ መስክሬያለሁ ከመጀመሪያው እኔ ክርስቶስ አይደለሁም ብዬ። እና ምን ሆነ? ደስታዬ ምን ሆነ አለ? ተፈጸመ። ሰዎች ወደ ክርስቶስ በመምጣታቸው እኔ ሚዜው ነኝ አለ። በሙሽራው ድምፅ ደስ የሚለኝ ሚዜ ነኝ ብሏል። በምን? በሙሽራው ድምፅ። ሰዎች ወደ እኔ እንዲመጡ አይደለም። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ነው አይደል የመሰከረው። ስለዚህ ወደሱ ወደዚህ ስም በመሄዳቸው ደስ አለው እንጂ አልተከፋም። Ja? Der Freund des Bräutigams steht, hört ihm zu und freut sich hoch ይላል ጀርመንኛው። በጣም ደስ ይለዋል ይላል የእሱን ድምፅ ሲሰማ፣ የሙሽራውን ድምፅ። አልተርበተበተም። ሰዎች ከኔ ርቀው ወደ እሱ ሄዱ ብሎ፣ ምክንያቱም ወደ እውነተኛው ብርሃን ስለሄዱ ምን ብሎታል? ደስ ብሎታል። ደስ ብሎታል። ዛሬስ እኛ ማሳየት ያለብን ማን ነው? ኢየሱስን ነው። እሱ ሊልቅ እኔ ግን ምን ልሆን አለ? ላንስ ይገባኛል። አሜን። ኢየሱስ ይላቅ፣ ቅርፊቱ ሁሉ ይሰበር፣ ይውጣ። የአዲስ ኪዳን መካከለኛ በቤተ ክርስቲያን ውበቱ ይታይ። አሜን። እሱ ነው። ዛሬም እግዚአብሔር አምላክ ኢየሱስ ልቆ እንዲታይ ይፈልጋል።
ይፈልጋል። በእኛም ቤተ ክርስቲያን በቃሉና በመንፈሱ ቅርፊቱን ሰብሮ የአዲስ ኪዳን መካከለኛ የሆነውን ኢየሱስን በመካከላችን ከፍ ሊያደርገው፣ ሃሌሉያ። መጽሐፉን ትወስድ ዘንድ ይገባሃል የተባለው አይደለም እንዴ? እንደዛ እኮ ነው። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል። ለምን? ታርደሃልና። ያልታረደው በግ ምን ይሆን? ስሙኝ አሁን፣ ያልታረደው በግ ዝቅ ይበል፣ ድምፁን ይስማ ዝም ብሎ እሱ። አሁን እኮ ያልታረደ በግ እያስቸገረ ነው አይደል? እዩኝ እዩኝ የሚልበት ዘመን ያለ። የታረደው በግ ከነገድ ከቋንቋ ሰዎችን ሁሉ የዋጀው፣ የደህንነታችን ተግሳጽ በላዩ ላይ ያረፈበት እሱ ነው ከፍ ሊል የሚገባው። እሱ ከፍ ይበላው ነው። ያልታረደው በግ ድምፁን ይስማ ዝም ብሎ። በጎች ምን ይላሉ? ታርደዋል። በታረደው በግ የተዋጁ በጎች ድምፁን ይስሙ። የታረደው በግስ እሱ ክብርንም ምስጋናንም ኃይልንም ባለጠግነትንም ሊቀበል ይገባዋል። ታርደሃልና እኮ ነው ያሉት። 24ቱ ሽማግሌዎች ምን አሉ ይላል? ሲያዩት መጽሐፎቹን ከዛ በዙፋኑ ላይ ከተቀመጠው ወሰደው ይላል። እናስ መጽሐፎቹን በከፈተ ጊዜ 24ቱ ሽማግሌዎች በፊቱ ወደቁ ነው የሚለው። ታውቃለህ? ወደቁ። የኢየሱስ ስም ሲጠራ መውደቅ አለብን። ይሄ እኮ ጉልበት ሁሉ ይንበረከካል የሚለው ኢየሱስ ሲባል መደንገጥ አለብህ፣ መንቀጥቀጥ አለብህ። ጆሮ ላይ ሊቀልብህ አይገባ። ምክንያቱስ የደህንነትህ ተግሳጽ ያረፈበት ስም ስለሆነ አርፎበታል። በደንብ አድርጎ አርፎበታል። ሃሌሉያ። ከነገድ ከቋንቋ የዋጀን ጌታ ስሙ ይባረክ። ሶስተኛ ለየት የሚያደርገው ከስሞች ሁሉ በላይ የሆነ ስም ነው። ኧረ ይህንማ በደንብ መስማት አለብን። መስማትም ማሰማትም። ይህን ከስሞች በላይ ያለውን ስም እግዚአብሔር ለምን ሰጠው? እዛ ላይ አንብበነዋል ቅድም። በሰውም ምሳሌ ተገኝቶ ራሱን ምን አደረገ ይላል? ባዶ አደረገ፣ ዝቅ አደረገ፣ የባሪያን መልክ ይዞ ይላል። የባሪያን መልክ ይዞ። ዮሐንስ ምስክርነታችንን ማን አምኗል ብሎ በጀመረበት ምዕራፍ 53 ላይ ሲናገር የተናቀ ከሰውም የተጠላ የሕማም ደዌንም የሚያውቅ የሕማም ሰው ነው ይላል። የተናቀ፣ ተንቆ ነው የመጣው ኢየሱስ። ከሰው የተጠላ ሆኖ ነው የመጣው። ራሱን ዝቅ አድርጎ ነው የመጣው። ለዚህ ነው ከፍ ያለውን ስም የሰጠው። ከዛስ ለዚያውም የመስቀል ሞት ታዘዘ ይላል። ፍጹም የሆነ መታዘዝ አለ። እንደዛ ነው የሚለው። ራሱን አዋረደ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ቁጥር 8 ላይ perfect የሆነ obedience፣ በቃ ሙሉ ለሙሉ ራሱን አስገዝቷል ጌታ። በዚህ ምክንያት ምን አደረገው ይላል እግዚአብሔር ያለ ልክ፣ ያለ ልክ፣ ያለ ልክ ማለት እዚህ ጋር ነው ብለህ ገደብ የምትሰጥበት አይደለም። በቃ ያለ ልክ ማለት ያለ ልክ ማለት ነው አይደለም። የስልጣን እርከን የማይበጅለት ሰው ሁሉ አለው እርከን አይደለም እንዴ? ሁሉ አለው ገደብ። እሱ ግን እግዚአብሔር ስሙን ከፍ ሲያደርገው ያለ ልክ ከፍ አደረገው ይላል። እዚህ ጋር ነው እንዳትል ማለት ነው። አሁን ስለ ኢየሱስ ስታስቡ በአእምሯችሁ ያለው ከፍታ ምን ያህል ነው? ሁሉ ሰው መቼም የራሱ ከፍታ ይኖረዋል። ኢየሱስን ከፍ ያደረገበት፣ የኢየሱስን ስም ያነገሰበት፣ እስቲ አስቡት ለጥቂት ሰከንዶች። የት ጋ ነው ኢየሱስ ለኛ? ከፍታው ምን ያህል ነው? ከዛ በላይ ነው ኢየሱስ እኛ ውስጥ ካለው በላይ ነው። ደግሞ ምናልባት ትንሽ ከፍ ካረከው ከዛም በላይ ነው። ከፍ ያለ ከዛ ደግሞ ከፍ ላድርገው ካልክ ከዛም በላይ ነው ኢየሱስ። አትደርስበትም። ትልቅ ነው ኢየሱስ። አሜን አሜን፣ ሃሌሉያ። ስለዚህ ነው ጌታ፣ አያችሁ፣ የሚገርመኝ ነገር ገና ዮሐንስ ላይ ከመሞቱ በፊት ዮሐንስ ምዕራፍ 17 ቁጥር 4 ላይ እኔ በምድር የሰጠኝን ስራ ፈጽሜ ምን አረኩ አለ? አከበርኩ። አባቶ አሁን ደግሞ አንተ ምን አለ? ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ ክብር በአንተ ዘንድ ምን አድርገኛል? አክብረኝ። እግዚአብሔርስ አከበረው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው። ለምን ያለ ልክ ከፍ ከፍ አደረገው? ጉልበት ሁሉ እንዲንበረከክ። ምክንያቱ ይሄ ነው። ጉልበት ሁሉ፣ ስልጣን ሁሉ፣ በዓለም ላይ ጠቅልሉና ጥሩ የምትጠሩትን ስልጣን ተሰብስቦ ያ ሁሉ በጌታ ፊት እንዲንበረከክ። ቅድም ነግራችኋለሁ። 24ቱ ሽማግሌዎች በፊቱ ወደቁ ነው የሚለው ሲያዩት። ከዚያስ ምላስ ሁሉ ደግሞ፣ አይ አንደበት፣ አይ ምላስ፣ በያዕቆብ መልእክት ላይ ያለው ምላስ ትዝ ይላችኋል። በታላላቅ ነገሮች የሚመካው ያ ምላስ፣ አመፀኛ ዓለም የሆነው በብልቶች መካከል ያ አንደበት፣ የፍጥረትን ሩጫ የሚያቃጥለው ያ አንደበት በጊዜው ምን ያደርጋል? Berufswechsel፣ ስራ ይቀይራል፣ ይቀይራል ስራ። የሰው ሁሉ አንደበት ስራ ይቀይራል። ይሄን አትጠራጠሩ። ዛሬ እንደሚያደርገው አይደለም። በእርግጥ ዛሬ ቢቀየር ይሻላል። አሜን። የዛን ጊዜ መቀየሩ አይቀርም፣ ግን ዛሬ በውዴታ ማለት ነው። ምን ያደርጋል ይላል? ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል፣ ይመሰክራል። አይቀሬ ነው። ይሄም አይቀር ነው። በቃ እግዚአብሔር ቃል አይዋሽም። ምክንያቱም እግዚአብሔር ከፍ ያለውን ስም ስለሰጠው፣ ከፍ ያለውን ስም ስለሰጠው። ሌላስ ስልጣንና ኃይል ያለው ስም ነው። ዛሬ በዚህ ስልጣን እንመካለን። አሜን። ስልጣንና ኃይል ያለው ስም ነው። በሰማይና በምድር ስልጣን ተሰጠኛል አይደለ ጌታ? እንደዛ ነው። በሰማይና በምድር ታላቁ ተልእኮ ላይ ሂዱ፣ ወደ ዓለም ሁሉ ሂዱ ያለው ላይ በሰማይና በምድር ስልጣን ተሰጠኝ። ስልጣን የት? በኃጢአት ላይ። ኃጢአት መቼም ያልታወቀበት የባሪያ አሳዳሪ ነው። ከየት አመጣው ካላችሁኝ ዮሐንስ 8:31 እስከ 34 ላይ ልጁ አርነት ቢያወጣችሁ እውነትንም ታውቃላችሁ፣ እውነት ምን ያደርጋችኋል አለ? አርነት ያወጣችኋል። እነሱ ምን አሉ? እኛ ለማንም ባሪያ ሆነን አናቅም አሉ። እንዴት አንተ አርነት ውጡ ትለናል? አይ፣ ኃጢአት የሚያደርግ ሁሉ ምንድን ነው አለ? የኃጢአት ባሪያ ነው። ስለዚህ እውነት አርነት መውጣት ከፈለክ ልጁ አርነት ያወጣችኋል ብሎ ጌታ ይናገራል። ኃጢአት normally የማይነቃበት ባሪያ አሳዳሪ መሆኑ፣ የባሪያ አሳዳሪ መሆኑ የማይነቃበት ምክንያት ደስታ ይሰጣል። ጊዜያዊ የሆነ ደስታ አብሮታል። ስለዚህ ሰው ደስ እያለው ስለሚያደርግ በባርነት ውስጥ ያለው ላይመስለው ይችላል። ደሞዝም አለው ታውቃላችሁ። እያሰራ ደሞዝም ይከፍላል። እንደ ሙሴ ከሆንክ ለጊዜው ከሚገኝ ከኃጢአት ደስታ ይልቅ ብለህ ትተዋል። እንደ ዮሴፍ ከሆንክ እንዴት በእግዚአብሔር ፊት ብለህ ትሸሻል። ኃጢአት ግን ወገኖች ሆይ Lord ነው። Lord የእግዚአብሔር ቃል እንደ ምንድን ነው የሚያየው? እንደ ሰዎችን ባሪያ እንዳደረገ ነገር አድርጎ ነው የሚያየው። ስለዚህ ነፃ አውጪ ያስፈልጋል። ባሪያ ዝም ብሎ ነፃ አይወጣም አይደል? የነፃነት ተዋጊ ያስፈልገዋል። ወይም ነፃ ተለቀሃል፣ ብሎ የሚለው ያስፈልገዋል። አለበለዚያ ሁል ጊዜ እዛው ነው ሰው። በቃ የት? በኃጢአት ባርነት ውስጥ ይተዋል፣ ያደርጋል፣ ይተዋል፣ ያደርጋል፣ ይተዋል፣ ያደርጋል፣ ይተዋል፣ ያደርጋል። ምክንያቱም አቅም የለው። በቁጥጥር ስር ነው ያለው። በኃጢአት ቁጥጥር ስር አቅም የለውም። እምቢ ለማለት አቅም የለው። ለምን? ተይዟላ። ጌታ ኢየሱስ ክርስቶስ ግን በኃጢአት ላይ ስልጣን አለው። ነፃ የማድረግ ስልጣን አለው። እንደዛ እኮ ነው ጌታ ያለው። እርሱ ሲመጣ ራሱ ሕዝቡን ከኃጢአታቸው ያድናቸው ዘንድ ስሙን ያድናቸዋል፣ ስሙን ኢየሱስ ትለዋለህ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አያችሁ፣ ትዝ ይላችኋል። ጣሪያ ቀደው በኢየሱስ ፊት ያወረዱትን ሰው ትዝ ይላችኋል። ታሪኩን ታውቁታላችሁ። ጌታ እምነታቸውን አይቶ ምንድን ነው ያለው? ኃጢአትህ ተሰረየችልህ። ከዛ ተቃወሙ። ይሄ የሚሳደብ ማን ነው አሉ አይደል? ጌታ ያላቸው ምንድን ነው? የሰው ልጅ ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ ብሎ አንተ ተነሳና ሂድ አለው ይላል። ጌታ ነፃ ካወጣን ነፃ እንወጣለን። ከኃጢአት ነፃ የሚያወጣ ኢየሱስ ብቻ ነው ወገኖች። አትችልም፣ አለበለዚያ አትችልም። ማንም ከብዙ ነገር ሰው ነፃ ሊያወጣችሁ ይችላል። ከብዙ ነገር፣ ከኃጢአት ባርነት ግን ለጊዜው ደስ እያላችሁ ከምታደርጉት ነገር ከዛ ግን ማንም ፈልጋችሁም አትወጡም፣ ጓደኛም አያወጣችሁ። እሱ እነሆ የዓለምን ኃጢአት የሚያስወግድ በግ የተባለው ኢየሱስ እሱ ነፃ ያወጣል። ዛሬም ነፃ ያወጣል። የምትቸገሩ ሰዎች፣ ውሃ ቅዳ ውሃ መልስ የሆነባችሁ፣ መላቀቅ ያቃታችሁ፣ እግዚአብሔር ከማይወደው ነገር መውጣት ያቃታችሁ፣ ዛሬም እዛው፣ ከሳምንት በኋላም እዛው፣ ኢየሱስ ነፃ ያወጣል። ኢየሱስ ነፃ ያወጣል። ኃጢአትን ያስተሰርይ ዘንድ ሰዎችን ከዚህ ባርነት ማውጣት የሚችል አንድ ነው፣ ስሙ ኢየሱስ ይባላል። አለበለዚያ የፈለግከውን እምነት መከተል ትችላለህ። የፈለግከው ስፍራ መሄድ ትችላለህ። ኢየሱስ ጋር እስካልተጠጋ ድረስ ከኃጢአት ባርነት መውጣት አይቻልም፣ አይቻልም፣ ፈጽሞ አይቻልም። ስለዚህ ዛሬም ይሄ ጌታ በጨለማ ውስጥ ብርሃን ይብራ ያለ ስልጣን አለው። ዛሬም free ሊያደርግ በቃ እስከማናስበው ድረስ፣ እስክንረሳው ድረስ፣ እንዲህ ነበርኩ እንዴ እስከምንል ድረስ ህይወታችንን ሊለውጥ እሱ ዛሬም ይችላል። እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው ይላል ሚልኪያስ 3:2 ላይ። ምን ያደርጋል? ቁጭ ይልና የሌዊን ልጆች ያጠራቸዋል ይላል። ባለፈው ሳምንት ቴዲ ሲነግረን ነበር። ፊንሐስና አፍኒን አይነቶቹ በቤተ መቅደስ እንዳይበዙ ቁጭ ይላል። ምን ሊያደርግ? ሊያጠራ፣ ሊያነጥር፣ ሊያነጻ። እሱ ብቻ ይችላል። በጀርመንኛው böse Buben ይላቸዋል። እነዚህን ፊንሐስና አፍኒንን። Bube ማለት የሆነ young ማለት ነው። ኢየሱስ ነፃ ያወጣል። ከኃጢአት ከሁሉ ነገር ነፃ ያወጣል ኢየሱስ። አሜን። ሌላስ በዲያብሎስ በአጋንንት ላይ ስልጣን አለው ኢየሱስ። በእርግጥ ማን ሲጠራው? በእርግጥ የሚያምን ሰው ሲጠራው፣ በእርግጥ ከእሱ ጋር የተቆራኘ ሰው ሲጠራው የኢየሱስ ክርስቶስ ስም በዲያብሎስ ስራ ላይ ሁሉ ስልጣን አለው። የተገረሙት ለዛ ነው። ይህ ምንድር ነው? በስልጣን ርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታል። ያዛል። ኢየሱስ በዛም ላይ ስልጣን አለው።
ጌታ ይህንን ስልጣን በስሙ ለሚያምኑት ሰጥቷል አይደለም? እነ ጳውሎስ እኮ ያወጡ ነበር አጋንንትን። ሐዋርያቱ እንደዛ ነው። በስምህ አጋንንት እንኳን በስምህ ምን አሉን? ተገዝተውልናል። አጋንንት እንኳን ይገዛሉ። አያችሁ፣ ይሄ የሚረብሸው እየመጣ ይሄ ህይወታችን ላይ የማይሆን ነገር ሊረጭ የሚመጣው ክፉ ሁሉ በኢየሱስ ክርስቶስ ስም ስልጣን ይገዛል። በኢየሱስ ክርስቶስ ስም ስልጣን ይታዘዛል፣ ይታዘዛል። አምነን ስንጠራው ይሄ የተሰጠን ስልጣን ነው። ይሄ ለቤተ ክርስቲያን የተሰጠ ትልቅ ስልጣን ነው። ክፉን መቃወም፣ የዲያብሎስን ስራ ማፍረስ በማን? በኢየሱስ ክርስቶስ ስም። ከቤታችን፣ ከትዳራችን፣ ከኑሯችን ላይ ዝም ብለን እጅ አንሰጥም። በኢየሱስ ክርስቶስ ስም እየተቃወምን የኛ ከሆነው ነገር ላይ ሁሉ በቤተ ክርስቲያን ስልጣን በተሰጠው ስልጣን አጋንንትን ማባረር እንችላለን። ይቻላል፣ ይቻላል። ለሚያምን ሁሉ ይቻላል ብሏል። ሌላስ በበሽታና በሞት ላይ ስልጣን አለው። መጨረሻ አለው። በበሽታና በሞት ላይ ስልጣን አለው። በሞት ላይ ስልጣን ያለውን ይሽር ዘንድ ይላል አይደል? ሽሮታል። በሞት ላይ ስልጣን ያለውን ሽሮ ህይወት ይሁንላችሁ ብሎ ህይወት የሰጠን እኮ እሱ ነው አይደል እንዴ? የኃጢአት ደሞዝ ምንድን ነው? ሞት። ያንን ሽሮ ህይወት የሰጠን ማን ነው? ኢየሱስ ነው። ስልጣን አለው። በበሽታ ላይ ስልጣን አለው። በደዌ ላይ ያ መልካም በሚሏት የመቅደስ ደጅ የሚቀመጥ ሰው ትዝ ይላችኋል? ትዝ ይላችኋል? ሐዋርያት ሥራ 3 ከ1 እስከ 8 ላይ አለ። ይሄ ሰውዬ እዛ የሚቀመጠው ለጸሎት አልነበረም። እዛ ያመጡና ያስቀምጡታል። ወደ መቅደስ የሚገባው ሰው ሁሉ እያየው ይገባል ወደ መቅደስ። ሰው አምልኮ ሲወጣ ወይ ሊያመልክ ሲገባ ምጽዋት ይሰጡት ዘንድ ነው እሱ ተስፋ የሚያደርገው እዛው ቁጭ ብሎ። መጡ አንድ ቀን በቃ የኢየሱስ ክርስቶስ ስም ያለባቸው ሁለት ጀግኖች መጡ። ኢየሱስን ያመኑ ጴጥሮስና ዮሐንስ አይደል? እና አዩትና ወደኛ ተመልከት አለው ይላል። ወደኛ ተመልከት። አሁን አይን ላይን ተገጣጠሙ፣ አያችሁ። እና ትኩር ብሎ አንዳች የሚቀበል መስሎት ትኩር ብሎ አያቸው ይላል። እነሱ ገንዘብ አልነበራቸው፣ የሚሰጡት ገንዘብ አልነበራቸው። ኧረ የምንሰጠው ገንዘብ አይኑረን፣ ግን የምንሰጠው ጌታ ይኑረን። እውነቴን ነው የምላችሁ፣ የምንሰጠው ጌታ ይኑረን። ከዛስ እኔ ገንዘብ የለኝም አለው፣ ግን ያለኝን ይህንን እሰጥሃለሁ። ምን ሁን? በናዝሬቱ በኢየሱስ ክርስቶስ ስም። ስለ ኢየሱስ ስም ነው አይደል እያወራን ያለን? በራሳቸው ስም ነው እንዴ? በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብሎ እጁን ጨብጦ አነሳው ይላል። ከዛስ አብሯቸው እየዘለለ ወደ መቅደስ ገብቶ እኮ አያውቅም፣ መቅደሱን አያውቀውም ጭራሽ። የዛን ቀን ግን ሌላ ነገር ነው። ወደ መቅደስ አብሯቸው ገብቶ ምን አደረገ ይላል? እግዚአብሔርን አመሰገነ፣ ማምለክ ጀመረ አብሯቸው። አያችሁ፣ የኢየሱስ ክርስቶስ ስም በበሽታ ላይ በደዌ ላይ ስልጣን አለው። በሁሉ ዛሬም ስልጣን አለው። ዛሬም ይሰራል። ምስክርነት ብዙ ሰምተናል። ኢየሱስ ክርስቶስ ያዳናቸው፣ ኢየሱስ ክርስቶስ የፈወሳቸው፣ ከሞትም እንኳን ቢሆን ሊያድን የታመነ ነው ጌታ። ስለዚህ ይህን ኢየሱስን በሕይወታችን ስሙን ከፍ አድርገን በስሙ ቤተ ክርስቲያን የሰጣት ስልጣን ትልቅ ነው። ምን ይላል? ስልጣናትን ሁሉ አስገዝቶለት ይላል አይደል? ከስሞች በላይ የሆነውን ስም ሰጥቶት ምን አደረገው ነው የሚለው? ለቤተ ክርስቲያን ሰጠው እኮ ነው የሚለው። ኤፌሶን 1:20 ላይ ለቤተ ክርስቲያን ሰጠው። ማንን? ኢየሱስን ለቤተ ክርስቲያን ሰጠው።
እዚህ ነው ያለው ጌታ ከኛ ጋር ለቤተ ክርስቲያን። እኛ ቤተ ክርስቲያን አይደለንም ነን እኮ፣ አጥቢያ ቤተ ክርስቲያን ነን። የኢየሱስ ስም የሚጠራበት ሰጠው ለቤተ ክርስቲያን። እኔ ውስጣችሁን ልቀሰቅሰው እፈልጋለሁ ዛሬ። በምንም ነገር ውስጥ ያላችሁ ሰዎች ብትሆኑ ለቤተ ክርስቲያን የተሰጠው ኢየሱስ እዚህ አለ፣ አለ እዚህ። እኛ ግን አምነን እንጸልያለን። በስሙ እንጸልያለን። በስሙ እንማልዳለን። በስሙ ተስፋ እናደርጋለን። ሊለውጥ የሚችል አምላክ ስለሆነ። ባለፈው ሳምንት፣ የዛሬ 15 ቀን፣ የዛሬ ዓመት ተጸልዮልኝ ምንም የተፈጠረ ነገር አይደለም አትበይ። ምናልባት ዛሬ ይሆናል ያንቺ ቀን አለ። ያ ሰውዬ እኮ እዛ ቁጭ ብሎ ስንት ጊዜ ቁጭ ብሏል። እነ ጴጥሮስም ምናልባት ብዙ ጊዜ አልፎ ሊሆን ይችላል። ስለዚህ ዛሬም በዚህ ስም እንጸልያለን። አሜን። ልባችሁን አነሳሱት ወገኖች ሆይ። እኔ ዝም ብዬ አይደለም ይሄን የምነግራችሁ፣ በእኔም ሕይወት እግዚአብሔር ጌታ ያደረገው ነገር ስላለ ነው። ዛሬም ጌታ ያደርጋል። በስሙ ታምነው ለሚጸልዩ ዛሬ ጌታ ያደርጋል። የቤተ ክርስቲያን ስልጣን ነው ይሄ። በኢየሱስ ክርስቶስ ስም ስልጣን ተሰጥቶናል። የስሙን ስልጣን practice እናደርጋለን። ስሙን እንጠራለን ዛሬ። ይሄ ከስሞች በላይ የሆነውን ስም ዛሬም እንጠራለን። ሃሌሉያ! ጌታ መልካም ነው። ለዚህ ነው ዝቅ እንዳለ ከስሞች ሁሉ በላይ የሆነውን ስም የተሰጠውን ጌታ ነው እኛም የምናመልከው። ግን ይሄ ክፍል ሲጀምር ምን ይላል? ያ በክርስቶስ ኢየሱስ የነበረ ሐሳብ በእናንተም ውስጥ ምን ይሁን? ይሁን። የትኛው? ይሄ ዝቅ ማለቱ፣ የትኛው? ይሄ የባሪያን መልክ መልበሱ በእናንተም ውስጥ ይሁን ብሎ ይናገራል። አሜን። ጌታ ይርዳን፣ በዚህም ይረዳናል ደግሞ። ጌታ ይመስገን። መዘምራን ወደዚህ ትወጣላችሁ። ጸሎት የምትፈልጉ ሰዎች አምነን እንጸልያለን። ምንም ይኸው የኢየሱስ ክርስቶስ ስም የማይለውጠው የማይፈውሰው ነገር የለም። ምንም ነገር። ሙታንን አስነስቷል። ድውዮችን ፈውሷል። ያዘኑትን አጽናንቷል። ቀንበር ያለባቸውን ሰብሯል። ኃጢአት ያለባቸውን ኃጢአታቸውን ይቅር ብሏል። አድሷል እንደገና። ካላስቸገርኳችሁ እንነሳና በጌታ ፊት እንጸልያለን። ጸሎት የምትፈልጉ አይዟችሁ፣ በጌታ ፊት ራስን ማሳየት። የጌታ ቃል የሚለው ምንድን ነው? እንዳውም ይጥራ ነው የሚለው፣ አይደለም እንዴ? ከእናንተ ማንም የታመመም ይሁን ሌላም ሌላም የቤተ ክርስቲያን ሽማግሌዎችን ወደ ራሱ ይጥራ። አሁን ግን ጥሪ ነው እየቀረበ ያለው። ስለዚህ ፓስተር ገበየው፣ ፓስተር